በሰሜን ወሎ ዞን ጋዞ ወረዳ አሸባሪው የትግራይ ወራሪ ቡድን የመንግስት ተቋማትን ዘርፏል፣ አውድሟል። የሽብር ቡድኑ ትምህርት ቤቶችንም የአስክሬን መቃብር አድርጓቸዋል። በዚህ ጉዳይ ላይ ተመስገን ዳረጎት ተጨማሪ ዘገባ አለው።
አሸባሪው ወራሪውና አውዳሚው የትግራይ ቡድን በሰሜን ወሎ ዞን ጋዞ ወረዳ ሐምሌ 28 ገብቷል። ከሐምሌ 28 እስከ ታህሳስ 9 ባሉት 4 ወራት ውስጥ በርካታ ውድመት አድርሷል። አሁን የምገኘው በጋዞ ወረዳ አስተዳደር ጽሕፈት ቤት ስር ነው። እንዲህ በምንመለከተው መንገድ የአስተዳደር ጽሕፈት ቤቱ በርካታ ንብረቶች መውሰድ የቻሉትን ወስደዋል። መውሰድ ያልቻሉትን ደግሞ በዚህ መንገድ አውድመዋቸዋል። በየተቋማቱ ቢሮዎች ውስጥ በርካታ ውድመት አድርሰዋል። እሱንም እንመለከታለን። ይህ የጋዞ ወረዳ አስተዳደር ስር የሚገኝ የወሳኝ ኩነቶች ቡድን ነው። በዚህ ክፍል እንግዲህ ልደት፣ ሞት፣ ጋብቻና ሌሎች የሕዝብ መረጃዎች የሚመዘገቡበት ቦታ ነው። ነገር ግን የተመዘገቡ ሰነዶች እንዲህ በምንመለከተው መንገድ በከፍተኛ ሁኔታ እንዲወድሙ፣ እንዲጠፉ ሆነዋል።
በ24ቱ ተቋማቶች ውስጥ ያሉ የቢሮ መገልገያ ቁሳቁሶችና በ store ውስጥ ያሉ ማንኛውም ቋሚና ተንቀሳቃሽ የወረዳው ንብረቶችን ከጭኖ የተረፉትን በሙሉ በማቃጠል፣ በመስበር፣ ለአካባቢው ማህበረሰብ ሊዘገንን በሚችልና ሕሊናን ሊጎዳ በሚችል መልኩ ሁሉም ተቋማቶች ያሉ ንብረቶች በጥቅሉ ወድመዋል።
በርካታ የጋዞ ወረዳ አስተዳደር የመንግስት ተቋማት ንብረታቸው በእንደዚህ መንገድ ለብልሽት ሲዳረጉ ከውስጣቸው ያሉ ትንንሽ ብረታ ብረቶችን ለመውሰድ ነው። ያጠፉት ንብረት ግን ከፍተኛ ነው። በዚህ መንገድ በወረዳው ስር የሚገኙ 24 የመንግስት ሴክተር መስሪያ ቤቶች ሙሉ በሙሉ ከጥቅም ውጭ ሆነዋል።
በትክክል ከመንግስት ጋር ሳይሆን የአማራን ሕዝብ አንገት ለማስደፋት፣ የአማራን ሕዝብ በስነ ልቦና፣ በኢኮኖሚ፣ በማህበራዊ ጉዳዮች ላይ ከፍተኛ የሆነ ኪሳራና ውድመት ለማድረስ የመጣ ነው እንጂ አሸባሪው ኃይል አሁን ባለው ሁኔታ ከኢትዮጵያ መንግስት ጋር ጥላቻ ስላለው ነው ብለን እኛ እንደመድምም።
በስታይሽ አጠቃላይ ሁለተኛ ደረጃ ትምህርት ቤት የነበረው የተማሪዎች ሰነድ በአሸባሪውና ወራሪ ትግራይ ቡድን በሙሉ ወጥቶ በእሳት ተቃጥሏል። እንደዚሁም የትምህርት ቤቱ በርካታ ንብረቶች እንዲወድሙ ተደርገዋል። ይህ የትምህርት ቤቱ የ ICT ክፍል ነው። በርካታ የተማሪዎች መማሪያ ኮምፒውተሮች ነበሩ። በዚህ መንገድ ብዙዎችን ሰባብረዋቸዋል። የተማሪዎች የመማሪያ ወንበሮችና ሌሎች ቁሳቁሶችን በከፍተኛ ሁኔታ እንዲወድሙ አድርገዋቸዋል። የላቦራቶሪ ክፍልም እንደዚሁ።
40 መደበኛ ትምህርት ቤቶች አሉ። ጁንታው ወረራ ባካሄደበት ወቅት 40ዎች ትምህርት ቤቶች ላይ ዘረፋና ወረራ አካሂዷል። ከነዚህም ትምህርት ቤቶች መካከል በተለይ 25 የሚሆኑ ትምህርት ቤት ሙሉ በሙሉ የወደሙና ትምህርት ማስጀመር የማይችሉበት ደረጃ የደረሱ ናቸው። የወደሙትም የተማሪዎች ወንበር ተሰባብሮ ተቃጥሏል። አጠቃላይ በትምህርት ቤት ያሉ ኮምፒውተሮች፣ ፕላዝማዎች ተሰባብረዋል። በተለይ የሁለተኛ ደረጃ ያሉ ፕላዝማዎች ተጭነው የሄዱበት ሁኔታ አለ።
ይህ የስታይሽ አጠቃላይ ሁለተኛ ደረጃና preparatory ትምህርት ቤት ነው። በዚህ ትምህርት ቤት ውስጥ የጅምላ መቃብር ይገኛል። ይህ መቃብር አሸባሪው የትግራይ ወራሪ ቡድን ተዋጊዎቹ በሚሞቱበት ጊዜ አብዛኞቹን እዚህ አካባቢ አከማችቶ ይወስድ እንደነበረ የአካባቢ ነዋሪዎች ይገልጻሉ። ቅርብ ጊዜ ደግሞ በትምህርት ቤቱ እንደዚህ በስፋት መቃብር በማዘጋጀት ቀብሮበት ሄዷል።
አስከሬን ያመጣሉ፣ ትምህርት ቤት ያስቀምጣሉ፣ ሕክምና ጣቢያ ያደርጉታል፣ እዚሁ ይሞታል። ወደ ላይ ነው የሚጭኑት። ሊጭኑ ሲል ህብረተሰብ አጋጣሚ በዚህ የሚታይ ከሆነ፣ የሚሄድ ከሆነ አያሳዩንም። ከስተኋላችን ያለ አሁን ሊወጡ ሲቸነፉ እስካቫተር አንጥተው ህብረተሰቡ እንዳያይ አይገባም። እስካቫተር አንጥተው ሬሳ ነው ያሳረፉበት እዚህ።